رسول الله يمشي مع المسكين والأرملة في حاجة من غير ما أنفة، يخصف نعله، يخيط ثوبه، يحلب شاته ولن يعيبه طبعا، فمن خالطه أحبه.
الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وصحبه الطيبين الطاهرين. أما بعد، የተከበራችሁና የተወደዳችሁ የአሱና ቲቪ ተከታታዮች፣ ዛሬም ስለ ነቢያችን ዓለይሂ ሰላቱ ወሰላም ሸማኢል ልንመለከት ተገናኝተናል። ከሸማኢሉ ነቢይ ኪታብ ደርሰንበት የነበረው ባብ باب ما جاء في أسماء رسول الله صلى الله عليه وسلم የሚለው ነው። ስለ ነቢዩ ዓለይሂ ሰላቱ ወሰላም ስሞች የመጡ ሐዲሶች እነማን ናቸው የሚለውን ምዕራፍ ነው የምንመለከተው። يقول الحافظ أبو عيسى الترمذي رحمه الله تعالى: حدثنا سعيد بن عبد الرحمن المخزومي وغير واحد قالوا حدثنا سفيان عن الزهري عن محمد بن جبير بن مطعم عن أبيه رضي الله عنه أنه قال: قال رسول الله صلى الله عليه وسلم: إن لي أسماء، أنا محمد وأنا أحمد وأنا الماحي الذي يمحو الله بي الكفر وأنا الحاشر الذي يحشر الناس على قدمي وأنا العاقب والعاقب الذي ليس بعده نبي. ጁበይር ብኑ ሙጥዒም ረዲየላሁ ዐንሁ ምናሉ? ረሱል ዓለይሂ ሰላቱ ወሰላም እንዲህ ብለዋል አሉ። إن لي أسماء፣ ለኔ እኮ ስሞች አሉኝ። ያኒ ብዙ ስሞች አሏቸው የእኛ ነቢይ ሰለላሁ ዐለይሂ ወሰለም። ከስሞቻቸው መካከል የተወሰኑትን ሲጠቅሱልን እነዚህ ዋና ዋና የሚባሉ ስሞቻቸው ናቸው። አና ሙሐመድ አሉ። አና ሙሐመድ፣ እኔ ሙሐመድ ነኝ አሉ። ሙሐመድ የሚለው ቃል ትርጉሙ علم منقول من اسم المفعول المضاعف سمي به نبينا صلى الله عليه وسلم رجاء أن يحمده أهل السماء والأرض. ሙሐመድ ማለት ምን ማለት ነው? ምስጉን ወይ ደግሞ በጣም የሚመሰገን ማለት ነው። ሙሐመድ ማለት ያኒ ዓለም የለሳቸው የተሰጠ ስያሜ ነው። መንቁሉን ሚን እስሚ ልመፍዑል ሐመደ ዩሐሚዱ ፈሁወ ሙሐሚዱን ወዛከ ሙሐመዱን። ያኒ ሐመደ ማለት አክሰረ ሚን አልሐምድ ማለት ነው። ተሽዲድ ስናነበው ምስጋናን አበዛ። ዩሐሚዱ ይሄ ደግሞ ፊዕል ሙዳሪዕ የምንለው ነው። ያበዛል፣ ምስጋናን አበዛ ማለት ነው። ፈሁወ ሙሐሚዱን፣ ሙሐሚድ ሲሆን በከስር ሲሆን ምን ይሆናል? ምስጋናን አብዢ ማለት ሲሆን በጣም ምስጋናን የሚያበዛ ሲሆን፣ ሙሐመድ ሲሆን ደግሞ በፈትሕ ስናደርገው ደግሞ በጣም ብዙ ምስጋና የሚገባው ማለት ነው። የሚመሰገን ወይም ምስጉን የሆነ ባህሪ ያለው ማለት ነው። እና ነቢዩ ዓለይሂ ሰላቱ ወሰላም በዚህ ስም የተሰየሙት ረጃአ አን የሕመደሁ አህሉ ሰማኢ ወልአርድ ነው። የሰማዩም የምድሩም፣ ሰማይ ላይ ያለውም መላኢካ፣ ምድር ላይ ያለውም ሰው፣ የምድሩም የሰማዩም ባለቤቶች እንዲያመሰግኗቸው በሚል ተስፋ ነው። ያኒ ምስጉን ናቸው ማለት ነው ነቢያችን ዓለይሂ ሰላቱ ወሰላም። ሙሐመድ የሚለው ቃል ትርጉሙ እንግዲህ ይሄ ነው ማለት ነው። ወአና አሕመድ አሉ። ሁለተኛው ስማቸው ደግሞ አሕመድ ነው። ሙሐመድ የሚለው ስማቸው ቁርአን ላይም በተደጋጋሚ ተጠቅሷል። ቁርአን ላይ በተደጋጋሚ መጥቷል። ሙሐመዱን ረሱሉላህ የሚል ማለት ነው። እንዲሁም ደግሞ ሌላም ቦታ ላይ ወማ ሙሐመዱን ኢላ ረሱል ቀድ ኸለት ሚን ቀብሊሂ ሩሱል፣ ሌሎችም ቦታዎች ላይ እንደዚሁ ሙሐመድ የሚለው ስያሜ ተጠቅሷል ቁርአን ላይ። ወአና አሕመድ አሉ፣ እንዲሁም እኔ አሕመድ ነኝ ብለዋል። ሁወ ዓለሙን صيغته صيغة التفضيل المنبئة عن التضعيف والتكثير። يعني አሕመድ የሚለው ደግሞ በጣም አመስጋኝ እንደማለት ነው። ሙዳዓፍ በሆነ መልኩ ተፍዲል፣ ሲገት ተፍዲል በሆነ መልኩ የተጠቀሰ ነው። ነቢዩ ዓለይሂ ሰላቱ ወሰላም አመስጋኝም ነበሩ ማለት ነው። አሕመድ አሕመዱል ሐሚዲን ናቸው ማለት ነው። አሕመዱል ሐሚዲን ከሚያመሰግኑ ሁሉ በጣም አመስጋኝ እሳቸው ናቸው። በአረብኛ ቋንቋ ከሲር ይባልና አክሰር ይባላል። እዚህ ቦታ ላይ አሕመድ የሚለው ቃል ሲገቱ ተፍዲል ነው ማለት ነው። ሲገቱ ተፍዲል ነው። አሕመዱል ሐሚዲን ሐሚድ ይባላል አመስጋኝ። አሕመድ ሲሆን ደግሞ ምን ይሆናል ማለት ነው? በጣም የሚያመሰግን ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም አሕመዱል ሐሚዲን ናቸው። ከአመስጋኝ ሁሉ አመስጋኝ እሳቸው ናቸው። ሱብሓነላህ። ሐዲስ ላይ ከዚህ በፊትም እንዳየነው ሌይል ሲቆሙ እግራቸው እስኪያብጥ ድረስ ይቆሙ ነበረ። ሊመ ተፍዓሉ ሃዛ ወቀድ ገፈረ ላሁ ለከ ማ ተቀደመ ሚን ዘንቢከ ወማ ተአኸር ብለው ዓኢሻ የጠየቋቸው ጊዜ ምንድን ነው ያሉት? አፈላ ኡሒቡ አን አኩነ ዓብደን ሸኩራ፣ ታዲያ ይህን ለዋለልኝ ጌታ ታዲያ አመስጋኝ ባሪያ መሆንን አልወድም እንዴ አልፈልግም እንዴ ብሎ ነው የመለሱት። ከነቢዩ በላይ አመስጋኝ የለም ማለት ነው። ሱብሓነላህ አሕመዱል ሐሚዲን ናቸው። ወአነ አልማሒ አሉ። አሕመድ የሚለው ጋር ትንሽ አንዳንድ ነገሮች እንጥቀስና አሕመድ የሚለውም ስማቸውም ቁርአን ላይ መጥቷል። ወሙበሽራን ቢረሱሊን የእቲ ሚን ባዕድ እስሙሁ አሕመድ ብለው ሰይዱና ዒሳ ዓለይሂ ሰላም አብሳሪ ነኝ ደግሞ ብለው ነግረዋቸዋል። ላመኑት ሙእሚኖች፣ በዘመናቸው ለነበሩት ሙእሚኖች፣ ለዒሳ ተከታዮች ዒሳን ነቢዩን ረሱል ብለው ያመኑ አላሁ ተዓላን አይወልድም አይወለድም ብለው የሚያምኑ የነበሩ ሙእሚኖችን ሙስሊሞችን እኔ ለእናንተ የተላኩ ነብይ ነኝ ብለው ከነገሯቸው በኋላ እንዲሁም ደግሞ ወሙበሽረን እንዲሁም ደግሞ አብሳሪ ነኝ ደግሞ አበስራችኋለሁ። በማን ቢረሱሊን ረሱል ይመጣል ብዬ ደግሞ አበስራችኋለሁ። ያኒ ከኔ በኋላ ይመጣ ረሱል አለ። ወሙበሽረን ቢረሱሊን የእቲ ሚን ባዕዲ ከኔ በኋላ የሚመጣ የሆነ እስሙሁ አሕመድ ስሙ ደግሞ አሕመድ የሆነ ብለው ዒሳ ዓለይሂ ሰላም ቀድመው ያበሰሯቸው በዚህ ስማቸው ነው። ነቢዩን ዓለይሂ ሰላቱ ወሰላም ያበሰሩበት ያኔ ለኡመቶቻቸው ወደፊት የሚመጡ ነቢይ ያሉ ብለው ይህንን የምስራች የተናገሩት በዚህ ስማቸው ነው ማለት ነው። ወአነ አልማሒ አለዚ የምሑ ላሁ ቢየ ልኩፍር አው የምሑ ላሁ ቢልኩፍር በሁለቱም መልኩ ይነበባል በተለምዶ አቀራር ማለት ነው። እና ወአነ አልማሒ አሉ፣ እኔ ደግሞ ማሒ ነኝ። አልማሒ ከነቢዩ ስሞች መካከል አንዱ አልማሒ ነው። ወአነ አልማሒ እኔ አልማሒ ነኝ። አለዚ የምሑ ላሁ ቢልኩፍር አው ቢየልኩፍር በእኔ አላሁ ተዓላ ኩፍርን ይጠርግበታል። አላሁ ስብሓነሁ ወተዓላ እኔን በመላኩ ኩፍር ምን ይሆናል ማለት ነው? ይነሳል። ኩፍር ይጠረጋል ማለት ነው። አላሁ ተዓላ ነቢዩን ስለላካቸው ማሕው ይደረጋል። ያኒ አላሁ ስብሓነሁ ወተዓላ በሳቸው መላክ ምክንያት ኩፍርን ያነሳዋል ማለት ነው፣ ይገፋዋል። ልክ እንዳየነው ማለት ነው። የኩፍርን ጨለማ የገረሰሱት ነቢዩ ናቸው ዓለይሂ ሰላቱ ወሰላም። መካ ድቅድቅ ባለ የኩፍር ጨለማ ውስጥ በነበረችበት ጊዜ ነቢዩ ዓለይሂ ሰላቱ ወሰላም ብቻ ነበሩ። በዚያን ጊዜ ነቢይ ሆነው ሲመጡ ሙእሚን የነበሩት እሳቸው ብቻ ነበሩ። ከዚያ በኋላ ግን ያንን ጨለማ ገርስሰው መከቱል ሙከረማ፣ መዲነቱል ሙነወራ፣ ሌሎችም ብዙ ሀገሮች ያ ጨለማ ተገፎ አላሁ ተዓላ ኩፍርን በሳቸው ጠርጎ ኢማን እንዲስፋፋ አደረገ ማለት ነው። ወአነ አልማሒ አለዚ የምሑ ላሁ ቢየ ልኩፍር ወአነ አልሓሽር አሉ። ከስሞቻቸው መካከል አንዱ ደግሞ አልሓሽር ነው። አለዚ ዩሕሸሩ ናሱ ዐላ ቀደሚ ማለት ነው። ትርጉሙን እዛው ነቢዩ እየነገሩን ነው። አልማሒ ማለት ምን ማለት ነው? አልሓሽር ማለት ምን ማለት ነው የሚለውን አለዚ ዩሕሸሩ ናሱ ዐላ ቀደሚ ሰዎች ከኔ በኋላ ይቀሰቀሳሉ። አይ ዐላ አተሪ ያኒ ከኔ ተከትለው ከኔ መላክ በኋላ የተወሰነ ጊዜ ይቆይና ከዚያ በኋላ ቅያማህ ይቆማል። ከዚያ በኋላ ባዕት የሚባለው ነገር ያን ይሆናል ማለት ነው። ምን ማለት ነው? إذ لا نبي بعده صلى الله عليه وسلم ከነቢዩ ዓለይሂ ሰላቱ ወሰላም በኋላ ነቢይ የሚላክ ነቢይ የለምና أو على أثره في المحشر إذ هو أول من تنشق عنه الأرض በሚልም ተተርጉሟል። ከነቢዩ በኋላ ነቢይ ስለማይመጣ የነቢዮች መደምደሚያ እሳቸው ናቸውና ከእሳቸው በኋላ ኡመቶቻቸው የተወሰኑ ዘመናትን ዑሱርን ካሳለፉ በኋላ ቅያማ ይቆማል። ከዚያ በኋላ ነፍኻ ሳኒያ ሁለተኛ ነፍኻ ሲደረግ ያኔ ቀንድ ሲነፋ ማለት ነው። ከዛ ሰዎች ይቀሰቀሳሉ። ያኒ በኔና በባዕት መካከል በሐሽር መካከል ሰዎች ተቀስቅሰው ወደ መሰብሰቢያ ቦታ የሚነዱበት የሚሄዱበት ሐሽር የሚባለው ነገር በዚህ መካከል ሌላ ነብይ አይላክም ማለት ነው። ከኔ በኋላ ቅያማ መቆም እንጂ በአዲስ መልኩ ነብይ ሆኖ የሚመጣ የለም እንደማለት ነው ብለዋል። ሌሎች ዑለማዎች ደግሞ أو على أثره في المحشر ወይም ደግሞ ማሕሸር ላይ ሰዎች ሲቀሰቀሱ መጀመሪያ መሬት የምትሰነጠቅላቸውና የመጀመሪያው የሚቀሰቀሱ ከቀብራቸው የሚወጡ ነብዩ ናቸው ዓለይሂ ሰላቱ ወሰላም እና ሰዎች ከሳቸው በኋላ ነው ወደ ሐሽር የሚመጡት ማለት ነው። ያኒ ወአነ አልሓሽር ማለት እኔ ነኝ ቀድሜ የምቀሰቀሰው፣ ከዚያ በኋላ ከኔ በኋላ የሚመጣው ሰው እኔን ተከትሎ ነው የሚመጣው፣ ሐሽሩ ከዚያ በኋላ ነው የሚሆነው ማለት ነው ብለዋል። በሁለቱም መልኩ ይተረጎማል አልሓሽር የሚለው ስማቸው። ወአነ አልዓቂብ እኔ አልዓቂብ ነኝ ብለዋል። ከስሞቻቸው መካከል አልዓቂብ አንዱ ነው። ወልዓቂቡ አለዚ ለይሰ ባዕደሁ ነቢይ። ይሄ የአንዳንድ ዑለማዎች ተፍሲር ያኒ ሐዲሱ ራሱ የፈሰረው ነው። አልዓቂብ የሚለው አለዚ ለይሰ ባዕደሁ ነቢይ የሚለው هذا ተፍሲሩ አራዊ በሚልም የጠቀሱ አሉ። አለዚ ለይሰ ባዕደሁ ነቢይ የሚለው ራዊው ነው ይህንን ያለው የሚልም አለ። ወፊ ሪዋየትን ለይሰ ባዕዲ ነቢይ፣ ለይሰ ባዕደሁ ሲባል ከሱ በኋላ ነቢይ የማይላክ ሲሉ እንግዲህ ራሳቸው ሳይሆን ይህን ያሉት ከዘጋቢዎች አንዱ ነው ማለት ነው ይህን ያለው የሚል ይፈሰራል። በሌላ ሪዋያ ላይ ግን ለይሰ ባዕዲ ነቢይ ብለዋል። ሌሎች ሪዋያዎች ላይ እንደዛ ነው የሚሉት። ለይሰ ባዕዲ ነቢይ ያኒ ከኔ በኋላ ነቢይ የለም፣ የነቢዩ ንግግር ነው ራሱ ማለት ነው። ወአነ አልዓቂቡ አለዚ ለይሰ ባዕደሁ ነቢይ በሚለው ሪዋያ ሳይሆን በዛኛው ሪዋያ ለይሰ ባዕዲ ነቢይ ከኔ በኋላ ነቢይ የማይመጣ የሆንኩኝ አልዓቂብ ነኝ መደምደሚያ ነኝ ማለታቸውን ነው ነቢዩ ዓለይሂ ሰላቱ ወሰላም። ይህን ሐዲስ ሰይዱና ጁበይር ብን ሙጥዒም ናቸው ያስተላለፉት እና አምስት ስሞች እዚህ ሐዲስ ላይ ጠቅሰዋል። ከስሞቻቸው መካከል ሙሐመድ ይሄ የመጀመሪያው ስማቸው ነው። ቁርአን ላይ በብዛት የተጠቀሱት በዚህ ስማቸው ነው። አሕመድ ሁለተኛ ስማቸው ነው። አልማሒ ሶስተኛ ስማቸው ነው። አልሓሽር አራተኛ ስማቸው ነው። አልዓቂብ አምስተኛ ስማቸው ነው። ሌሎችም ተጨማሪ ስሞች ያሏቸው በስምነት የሚጠቀሱ ብዙ ናቸው። አልሙዘሚል፣ አልሙደሲር ሌሎችም ስሞች የነቢዩ ናቸው ዓለይሂ ሰላቱ ወሰላም። እነዚህ ግን ራሳቸው በአንድ ሐዲስ ላይ ሰብስበው የነገሩን ናቸው ማለት ነው። ወደ ቀጣዩ ሐዲስ እንሄዳለን። يقول الحافظ أبو عيسى الترمذي: حدثنا محمد بن طريف الكوفي قال حدثنا أبو بكر بن عياش عن عاصم عن أبي وائل عن حذيفة رضي الله عنه أنه قال: لقيت النبي صلى الله عليه وسلم في بعض طرق المدينة فقال: أنا محمد وأنا أحمد وأنا نبي الرحمة وأنا نبي التوبة وأنا المقفي وأنا الحاشر ونبي الملاحم. ይህኛውን ሐዲስ ደግሞ ሑዘይፋ ኢብኑ ልየማን ሑዘይፈቱ ብኑ ልየማን ናቸው ረዲየላሁ ዐንሁ ያስተላለፉት። ምን አሉ ሑዘይፋ? لقيت النبي صلى الله عليه وسلم في بعض طرق المدينة ነቢዩን ዓለይሂ ሰላቱ ወሰላም ከመዲና መንገዶች በአንዱ ላይ አገኘኋቸው። ከመዲና ጎዳናዎች በአንዱ ላይ ረሱሉን ዓለይሂ ሰላቱ ወሰላም አገኘኋቸው አሉ። ፈቃል ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም?
አና ሙሐመድ አሉ፣ እኔ ሙሐመድ ነኝ አሉ። ወአና አሕመድ፣ እኔ አሕመድም ነኝ፣ አሕመድ የሚልም ስም አለኝ። ወአና ነቢዩ ረሕመህ አሉ፣ የረሕመት ነቢይ ነኝ። ያኒ ከስሞቻቸው መካከል አንዱ ነቢዩ ረሕመህ የሚል ነው ማለት ነው። ሊተከሩሪ ረሕመቲ ወተዳዑፊሃ ቢሂ ሰለላሁ ዐለይሂ ወሰለም፣ በሳቸው ምክንያት፣ በሳቸው መላክ ምክንያት ረሕመት ስለተከረረ ስለተደጋገመና ረሕመት ስለተነባበረ ነቢዩ ረሕማ ይባላሉ። ሱብሓነላህ፣ እኛን አላሁ ተዓላ በሳቸውን ያዘነልን፣ እሳቸውን ልኮ አላህ አዘነልን፣ ወደ እውነተኛው ወደ ቀጥተኛው መንገድ አስገባን። ነቢዩ ረሕማ ናቸው። አላህ በቁርአን ላይ እንዳለው ወማ አርሰልናከ ኢላ ረሕመተን ሊልዓለሚን፣ ለዓለማት እዝነት አድርገን እንጂ አላክንህም ብሏቸዋል። ያኒ ረሕማ ናቸው እሳቸው። ሁወ ረሕመቱል ሙህዳህ፣ የረሕመት የእዝነት ስጦታ ናቸው ነቢያችን ዓለይሂ ሰላቱ ወሰላም። አላሁ ተዓላ ለዚህ ኡማ ረሕማ ሊያደርግ የሻ ጊዜ ነቢዩን ዓለይሂ ሰላቱ ወሰላም የረሕመት ነቢይ አድርጎ ላካቸው። ሱብሓነላህ። ቁርአን ላይም አላህ ረሕማ ብሎ ገልጿቸዋል ነቢዩን ዓለይሂ ሰላቱ ወሰላም። ወአና ነቢዩ ተውባህ ብለዋሉ። እኔ ደግሞ የተውበት ነቢይ ነኝ፣ ነቢዩ ተውባህ የሚል ስምም አለኝ። أي لكثرة ما حصل من التوبة به صلى الله عليه وسلم وببركته። ለምን በሳቸው ምክንያት፣ በረሱል ዓለይሂ ሰላቱ ወሰላም ምክንያት ብዙ ሰዎች ተውበት እንዲያደርጉ ሆነዋል። በሳቸው በረካህ፣ በነቢዩ ዓለይሂ ሰላቱ ወሰላም በረካህ ብዙ ሰዎች ወደ ተውበት ገብተዋል። አላሁ ተዓላ እንዲምራቸው ሰበብ ሆነዋል ነቢዩ ዓለይሂ ሰላቱ ወሰላም። እነዚህ ሰዎች ከወንጀላቸው ተጸጽተው ተነድመው ንስሐ እንዲገቡ ተውባህ እንዲያረጉ ለብዙዎቹ ሰበብ ሆነዋልና ነቢዩ ተውባህ ይባላሉ። አላሁ አክበር። ስንቱ ለጣዖት ሲሰግድ የነበረ፣ ስንቱ ለድንጋይ ሲሰግድ የነበረ፣ ስንቱ በራሱ እጅ ቴምር እያቦካ ቴምር እየጨፈላለቀ በሰው ቅርጽ ሰርቶ አምላኬ እያለ እንዲህ አርግልኝ፣ ከእንደ ከክፉ ጠብቀኝ፣ እንዲህ አርግልኝ እያለ ይሰግድለት የነበረ፣ ሲርበው ደግሞ ከዚያ ቴምር እየቆረሰ የሚበላ የነበረን እንዲህ ያለ ጅልነት ውስጥ የነበሩ ሰዎችን ከዚያ ድፍድፍ ከሆነ አስቀያሚ ኩፍር አውጥተው ስብሓነላህ ወደ ኢማን ብርሃን አስገቧቸው። ተውበት እንዲያረጉ፣ ከኩፍራቸው ተውበት እንዲያረጉ፣ ከወንጀላቸው፣ ከዙልማቸው፣ ህፃናትን፣ ሴቶችን ከነ ህይወታቸው ከመቅበር፣ ገንዘብ አለኝ የሚለው፣ ጃህ አለኝ፣ ስልጣን አለኝ፣ ጉልበት አለኝ የሚለው ደካማውን ከመጨቆን ከእንዲህ ካለው ዙልም አውጥተው ወደ ዐድል እንዲገቡ ተውበት እንዲያረጉ ከወንጀል ተላቀው ወደ ኸይር ስራ እንዲገቡ ያደረጉት ነቢዩ ናቸው ዓለይሂ ሰላቱ ወሰላም። ያው በሳቸው ሰበብ ነው እና ነቢዩ ተውባህ ናቸው። የተውበት ነቢይ፣ ያኒ የተውበት ነቢይ ማለት በሳቸው ምክንያት ለብዙ ሰዎች የሂዳያ ሰበብ የተውበት ሰበብ ሆነዋል እሳቸው ማለት ነው፣ በሳቸው በረካ። ከዚያ በኋላ ያለው ወአና አልሙቀፊ ይላሉ፣ ቢከስሪ ልፋ ሙቀፊ በሚለው ሲቀራ أي المتبع لمن سبق من الأنبياء في التوحيد ومكارم الأخلاق ማለት ነው። ያኒ እኔን ቀድሞ ለመጡት ነቢያቶች ለነሱ እነሱን ተከታይ ማለት ነው። በተውሂድና በመልካም ስነ ምግባር እነዚህን ከኔ በፊት የነበሩትን ነቢይ የምከተል ማለት ነው። ወአነ ልሙቀፊ ያኒ ሙተቢዕ በሚል መልኩ ይተረጉማል። ያኒ ከኔ በፊት የነበሩትን ነቢያቶች በተውሂድ የምከተል፣ በመካሪም አልአኽላቅ በመልካም ስነ ምግባራት የምከተል ማለት ነው። هذا هو نبينا صلى الله عليه وسلم። የእኛ ነቢይ ሰይዱና ሙሐመድ ዓለይሂ ሰላቱ ወሰላም ኢነማ አታ ቢልኢስላም፣ ኢስላምን ነው ይዘው የመጡት። ኢስላም ደግሞ የነቢያት ሁሉ ሃይማኖት ነው። ነቢዩ ዓለይሂ ሰላቱ ወሰላም የተለየን ሃይማኖት ይዘው አልመጡም። ረሱል ዓለይሂ ሰላቱ ወሰላም ያመጡት ዲን የነቢይ ሁሉ ዲን ነው። ኢንሻአላህ ከዚህ ጋር ተያይዘን የሚነሱ ነጥቦች አሉና ከአፍታ ቆይታ በኋላ ተመልሰን የምንገናኝ ይሆናል። ሳትርቁ ጠብቁን።
رسول الله يمشي مع المسكين والأرملة في حاجة.
من غير ما أنفة. يخصف نعله، يخيط ثوبه، يحلب شاته ولن يعيبه طبعا، فمن خالطه أحبه.
الحمد لله وصلى الله وسلم على سيدنا محمد رسول الله وعلى آله وصحبه ومن والاه. ሰይዱና ሑዘይፈት ብኑ ልየማን ረዲየላሁ ዐንሁ የዘገቡትን ሐዲስ እያየን ነበር። ነቢዩን ዓለይሂ ሰላቱ ወሰላም በአንድ በመዲና ጎዳና ላይ አግኝተዋቸው፣ ከመዲና ጎዳናዎች በአንዱ ላይ አግኝተዋቸው እኔ ሙሐመድ ነኝ፣ እኔ አሕመድ ነኝ፣ እኔ ነቢዩ ራሕማ ነኝ፣ እኔ ነቢዩ ተውባ ነኝ ካሉ በኋላ ወአነ ልሙቀፊ ብለው እኔ ነቢያቶችን ዓለይሂም ሰላቱ ወሰላም የምከተል የእነሱን ተውሒድና መካሪም አልአኽላቅ መልካም ስነ ምግባር ይዤ የመጣሁ የእነሱ ተከታይ ነኝ ብለው ነቢያችን ዓለይሂ ሰላቱ ወሰላም ያሉት ላይ ደርሰን ነበረ። የእኛ ረሱል ዓለይሂ ሰላቱ ወሰላም ሁሉንም ነቢያቶች ከሳቸው በፊት የተላኩትን ሁሉ ነቢያት መንገድ የያዙ እንጂ አዲስ መንገድ ይዘው እንዳልመጡ ከዚህም እንረዳለን። ሌላም ደግሞ ሐዲስ ላይ የእኛ ነቢይ ዓለይሂ ሰላቱ ወሰላም ምን ብለዋል? አልአንቢያኡ ኢኽወቱን ሊዓላት ዲኑሁም ዋሒድ ወኡመሃቱሁም ሸታ። ነቢያቶች ዓለይሂም ሰላቱ ወሰላም በአባት እንደሚገናኙ ወንድማማቾች ናቸው ብለዋል። ኢኽዋ ሊዓላት ማለት አባታቸው አንድ ሆነው እናቶቻቸው ግን ብዙ የሆኑ የተለያዩ የሆኑ ወንድማማቾች ናቸው። ለምሳሌ አንድ ሰው ብዙ ሚስቶች ቢኖሩት ከሁሉም ሚስቶች ልጆችን ቢወልድ እነዚህ ልጆች ከተለያዩ ባለቤቶቹ ሚስቶቹ የወለዳቸው ልጆች ወንድማማቾች ናቸው። በአባት ነው የሚገናኙት፣ እናቶቻቸው ግን ይለያያሉ። ነቢያቶችም ዓለይሂም ሰላቱ ወሰላም ልክ እንደዚሁ ናቸው አሉን። በምን በኩል ሲታይ ዲኑሁም ዋሒድ፣ እንደ ዲን ስንመለከት أي عقيدتهم واحدة ማለት ነው። دينهم واحد ሲባል እምነታቸው ተውሒዳቸው አንድ ነው። የነቢዩላህ ዒሳ ዓለይሂ ሰላም እምነት ከነቢዩ ዓለይሂ ሰላቱ ወሰላም እምነት ጋር አንድ አይነት ነው። የነቢዩላህ ሙሳ ዓለይሂ ሰላም እምነት ከነቢያችን ሙሐመድ ሰለላሁ ዓለይሂ ወሰለም እምነት ጋር አንድ ነው። በተውሒድ በፍጹም አይለያዩም። ወደ ላይ የሄድን ብንቆጥር ኢብራሂምንም ብንጠቅስ የእሳቸውን ልጆችም እንደዚሁ ልጃቸውን ኢስሐቅንም ኢስማዒልንም እንዲሁም ደግሞ የኢስሐቅን ልጆች ያዕቁብን፣ ዩሱፍን ከዚያ በኋላ የመጡትን አልአስባጥ ምንላቸውን ሌሎችም ነቢያቶች እነ ሱለይማንን፣ ዳውድን፣ ዘከርያን፣ ያሕያን ሁሉንም ብንጠቅሳቸው የሁሉም እምነት አንድ ነው። ወሁወ ልኢስላም፣ አላሁ ተዓላን አንድ አድርጎ ብቻ መገዛት፣ በአላህ ላይ አለማጋራት። ማ ካነ ኢብራሂሙ የሁድያን ወላ ነስራንያ ወላኪን ካነ ሐኒፈን ሙስሊማ። ሰይዱና ኢብራሂም ዓለይሂ ሰላም የሁድይም አልነበሩም፣ አይሁድ አልነበሩም። ወላ ነስራንያ ክርስቲያንም አልነበሩም። ወላኪን ካነ ሐኒፈን ሙስሊማ፣ ከባጢል መንገድ ከስህተት መንገድ ወደ ሐቅ ያዘነበሉ ሐቅ መንገድ ላይ ቀጥ ያሉ ሙስሊም ነበሩ ብሎ ነው አላህ የነገረን። ኢብራሂም ዓለይሂ ሰላም ሙስሊም ነበሩ። እምነታቸው ኢስላም ነበር። ኢስላም የመጣው በነቢዩ ዓለይሂ ሰላቱ ወሰላም በእሳቸው ዘመን አይደለም። ኢስላም የአባታችን አደም ሃይማኖት ነው። ኢስላም ከአባታችን አደም በፊት የነበሩት መላኢካዎች ቀድመው ተፈጥረዋልና የእነሱም እምነት የእነሱም ዲን ሃይማኖታቸው ኢስላም ነው። ከጊዜ በኋላ ግን ኢስላምን የሚሸረሽሩ ሰዎች መጡ። ኩፍር ተከሰተ በነቢዩላህ ኑሕ ዓለይሂ ሰላም ዘመን ኢድሪስ ከሞቱ በኋላ አላሁ ተዓላ ኑሕን ልኮ ወደ ኢስላም ጥሪ ያደረጉ። ወሀከዛ ከአንድ ነቢይ ወደ ሌላ ነቢይ የተሸጋገረ አላሁ ተዓላ የከፈሩትን እያጠፋ ያመኑትን እያኖረ እንዲህ እያለ እስከ ሰይዱና ሙሐመድ ዓለይሂ ሰላቱ ወሰላም ድረስ ሁሉም ነቢያቶች በዚሁ ዲን የተላኩትና የእኛ ረሱል ዓለይሂ ሰላቱ ወሰላም ወአነ ልሙቀፊ ሲሉ እኔ እኮ ከእኔ በፊት የነበሩትን ነቢያት መንገድ የምከተል ነኝ በተውሒድና እንዲሁም ደግሞ በመካሪመል አኽላቅ ማለታቸው ነው።
ልክ እሳቸው በሌላ ሐዲስ እንደገለጹት ዲኑሁም ዋሒድ፣ ነቢያቶች ሁሉም ሃይማኖታቸው አንድ ነው። ወኡመሃቱሁም ሸታ ሸራኢዑሁም ሙኽተሊፋ ማለት ነው። ህጎቻቸው ግን ከአንድ ዘመን ወደ ሌላ ዘመን ይለያያል። አላሁ ተዓላ በሕክማው በአንድ ዘመን ላይ ግዴታ ያደረገውን ነገር በሌላ ዘመን ላይ ቀለል ያደርገዋል። በአንድ ዘመን ላይ የነበረውን የግዴታ መጠን፣ ለምሳሌ ዘካት የሚሰጠው መጠን ምን ያህል ነው የሚለው በአንድ ዘመን ላይ ሩብ ያክል ሊሰጥ ይቻላል። በሌላ ሸሪዓ ላይ ደግሞ አላህ ቀለል ያደርገውና የአንድ አስረኛን ሩቡን ያደርጋል። የእሙሩ ቢማ የሻ ወየንሃ ዐማ የሻ፣ በፈለገው ያዛል፣ ከፈለገው ነገር ደግሞ ይከለክላል። ለፈለገው ያቀላል፣ ለፈለገው ያከብዳል። ላ ዩስአሉ ዐማ የፍዓል፣ በሰራው ስራ የማይጠየቅ ጌታ ነው። ሸራኢዕ መለያየታቸው እንደ ህግጋት እነሱን ስንመለከታቸው እንደ ህግ አንጻር አንዱ ዘመን ላይ የነበረው ከሌላኛው ዘመን ላይ ከነበረው ጋር መለያየቱ ሊሕክመቲን ረባንያ፣ አላሁ ተዓላ ሐኪም ነውና በሕክማው ነው በጥበቡ ነው አላሁ ስብሓነሁ ወተዓላ እንዲለያይ ያደረገው። የሰው ልጆችን ሓል በየዘመኑ ያለውን የሰው ልጅን ሓል አላህ ያውቃልና አዘልይ በሆነው እውቀቱ። የሸራኢዕ መለያየት የህግጋት መለያየት የዋናውን የዲንን መለያየት አያሲዝም። ዲኑሁም ዋሒድ ነው፣ ዲናቸው አንድ ነው እና የእኛ ረሱል ዓለይሂ ሰላቱ ወሰላም ብቸኛ የኢስላም ተጣሪ አይደሉም። ወደ ኢስላም ጥሪ ያደረጉት ሁሉም ነቢያቶች ናቸው። አንዳንድ በጣም ደካማ የሆኑ ሰዎች ምን ይገምታሉ? ነቢዩ ዓለይሂ ሰላቱ ወሰላም የመጀመሪያው ወደ ኢስላም ተጣሪ መስለው የሚገምቱ ሰዎች አሉ። ይሄ ስህተት ነው። ኢስላም እኮ የዛሬ 1400 ዓመት ነው የመጣው የሚሉ ሰዎች አሉ። እንዲህ ክርስትና ግን 2000 ዓመት አልፎታል እንዲህ እያሉ የሚያወሩ ሰዎች አሉ። ይህ ውድቅ የሆነ አስተሳሰብ ነው። እስልምናን የቀደመው ሃይማኖት የለም። ከእስልምና በፊት ሌላ የተለየ ሃይማኖት አልነበረም። ናዓም ከተወሰኑ ጊዜያት በኋላ ሰዎች በኩፍር ይዋጣሉ፣ ኩፍር ይንሰራፋል። አይሁድነትም ይባል ያኒ ዑዘይርን የአላህ ልጅ ነው እያሉ የሚያመልኩ ሰዎች ወይም ደግሞ የሚመጡ ነቢያትን የሚያስዋሹ አይሁዶች እውነት በነቢይ የሚያምኑ ከሆነ ከዛ በኋላ የሚመጣውን ነቢይ መቀበል ነበረባቸው። ለምሳሌ አይሁዶች ሙሳ ዓለይሂ ሰላም በዚያ ዘመን ለነበሩት ሙእሚኖች ነቢዩላህ ሙሐመድ እንደሚመጡ አብስረው ነበረ። ከመጡ እንዲከተሏቸውም አደራ ብለው ነበረ። አይሁዶቹ ግን ከነሱ በኋላ የመጡትን ነቢያት ማስዋሸት ጀመሩ። ዒሳን አስዋሹ፣ ሙሐመድን ዓለይሂ ሰላቱ ወሰላም አስዋሹ። እስካሁንም ያስዋሻሉ። ኢላ መን ረሒመ አላሁ ሚንሁም፣ ከነሱ ውስጥ አላህ አዝኖለት ሂዳያ የሰጠው ሲቀር፣ የተመራ ሲቀር፣ እንደነ ዓብዱላህ ብኑ ሰላም ያሉ እንደነዚህ ያሉት ተመርተዋል። ብዙዎቹ ግን በኩፍራቸው ላይ ቀጠሉ። ሙስሊሞች በልባችን የቂን ልንለው ግድ የሚልብን ነገር፣ ዋጅብ የሚሆንብን ነገር እስልምና የሁሉም ነቢያት ሃይማኖት ነው። ዒሳ ዓለይሂ ሰላም ክርስቲያን አልነበሩም። ሙሳ ዓለይሂ ሰላም የሁድይ አልነበሩም። ወደ የሁድነት አልጠሩም። ኢነማ ደዓ ኢለል ኢስላም፣ ወደ ኢስላም ነው ጥሪ ያደረጉት። ወነሕኑ ለሁ ሙስሊሙን ነው የሚባለው። እኛ ለአላህ እጅ እግራችንን የምንሰጥ ሰዎች ነን። ወሀከዛ ሐዋርዮችም ያሉት እኛ ለአላህ እጅ እግራችንን ሰጥተናል ሙስሊሞች ነን ያሉት የዒሳ ዓለይሂ ሰላም ሐዋርዮች፣ ሐዋርያት የሚባሉት ማለት ነው። እነዚህ ሙስሊሞች ነበሩ። ከጊዜ በኋላ ግን ኩፍር እየተስፋፋ መጣና ይህ ክርስትና የተባለው ዒሳን የማምለክ እምነት፣ ዓቅል የማይቀበለው እምነት እየተንሰራፋ እየሰፋ ሄደ። ሰዎች ምን እየመሰላቸው መጣ? ክርስትና ከኢስላም የቀደመ እየመሰላቸው መጣ። ነገሩ ግን እንደዛ አይደለም ማለት ነው። እና ነቢዩ ዓለይሂ ሰላቱ ወሰላም ነቢዮችን በተውሂድ የተከተሉ፣ አዲስ እምነት ያላመጡ፣ የነቢይን እምነት ያስቀጠሉ ነቢይ ናቸው። ተቋርጦ የነበረውን እስልምና ምድር ላይ እንዲቀጥል ያደረጉ ነቢይ ናቸው እንጂ አዲስ እምነት አላመጡም ነው። ወአነ አልሓሺሩ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። አነ አልሓሺር፣ እኔ አልሓሺር ነኝ። ከዚህ በፊት ያለፈው ሐዲስ ላይ እንደጠቀሰው አልሓሺር ማለት ከኔ በኋላ ሰዎች ይቀሰቀሳሉ ማለት ነው። በሁለት መልኩ እንደሚተረጎም ጠቅሰናል። ወነቢዩ ልመላሒም ብለዋል ደግሞ ነቢዩ ዓለይሂ ሰላቱ ወሰላም ነቢዩ ልመላሒም ነው። መላሒም የሚለው ጀምዑ መልሐመህ ወሂየ አልሐርቡ፣ ያኒ አላሁ ስብሓነሁ ወተዓላ በዲን መንገድ ላይ እንዲታገሉ ዲንን ለማስፋፋት የሚዋጉና የሚታገሉ ነቢይ አድርጎ የላካቸው ማለት ነው። መላሒም የሚለው መልሐማ የሚለው የብዛት ስሙ ነው። መልሐማ ደግሞ ሐርብ ነው፣ ውጊያ ማለት ነው። ወመዕሉሙን أنه لم يجاهد نبي وأمته بمقدار ما جاهد نبينا محمد صلى الله عليه وسلم وأمته። الله أكبر። ማንም ነቢይ ከኡመቱ ጋር አልታገለም እንደ ነቢዩ ዓለይሂ ሰላቱ ወሰላምና እንደ ኡመታቸው። ነቢዩና ዓለይሂ ሰላቱ ወሰላም ኡመታቸው በዲን መንገድ ላይ ጂሃድ እንዳደረጉት፣ ለዲን እንደለፉት፣ እንደተዋጉት ሌላ ማንም ነቢይ እንደሳቸው የተዋጋ፣ ሌላ ማንም ኡማህ እንደሳቸው ኡማህ የተዋጋ የለም። አልሐምዱሊላህ። ነቢዩ ዓለይሂ ሰላቱ ወሰላም ነቢዩል መላሒም ናቸው። ዲንን ለማስፋፋት የሚዋጉ ማለት ነው። ያኒ መላሒም ውስጥ፣ ሐርብ ውስጥ፣ ጦርነት ውስጥ የሚገቡ። ይህን የሚያደርጉት ደግሞ ሐቅ ወደ ሰዎች እንዲደርስ ነው። ሐቅ ወደ ሰዎች እንዳይደርስ መንገድ የሚዘጉ ሰዎችን መንገድ ለማስከፈት ነው የሚዋጉት። እስልምናን ለማድረስ፣ የእስልምናን ጥሪ ለማድረስ አላህ የደነገገው ህግ ነው። ዛሬ እኮ ሰዎች ፓርላማ ተሰባስበው ማንም እስቲንጃ እንኳን ማድረግ የማይችል ሰው ይሄ እንዴት እናድርገው፣ እንደዚህ እናድርገው፣ ይሄኛውንስ እንዲህ እናድርገው፣ ይሄኛውንስ እንዲህ እናድርገው ብለው የተስማሙበትን ህግ ብለው ያጸደቁትን ነገር ለማስከበር ሰው ላይ እኮ ይተኩሳሉ፣ ሰውን እኮ ይገላሉ። ለምንድን ነው ሲባል ይሄ የመንግስቱ ህግ ነው፣ ያው ህገ መንግስት የሚባለው ማለት ነው። እንዲህ ያለ ነገር ነውና የግድ መከበር አለበት። ይህንን ለመጣስ የተነሳ ሰው የማን ጠላት እንደሚሉት ነሳራዎች ማለት ነው። እንደዛ አድርገው ይቆጥሩታል። እንዋጋዋለን ይላሉ። ከተያዘ እስከ ሞት ፍርድ ድረስ፣ እድሜ ልክ እስከ መታሰር ድረስ ይደርሳል ይላሉ። ምንን ለማስከበር? እነሱ ያስቀመጡትን በራሳቸው ራእይ፣ አይ እንደዚህ ይደረግ፣ ይሄኛውን እንደዚህ እናድርገው፣ አይ እንደዚህ መሆን የለበትም፣ እንዲህ ነው መሆን ያለበት ያሉ ተጨቃጭቀው በራሳቸው ሀሳብና ግምት ያስቀመጡትን ህግ ለማስከበር ጦርነት ውስጥ ይገባሉ። መሳሪያ ያነሳሉ፣ ሰውን ይገላሉ። የዲን ህግ ይተግበር፣ አላህ የዓለማቱ ፈጣሪ ኻሊቁል ከውን እሱ የደነገገውን ህግ ለማስከበር እንጣር እንታገል ሲባል ግን እስልምናን ኋላ ቀር አድርገው የሚቆጥሩ ሰዎች አሉ። አላሁ አክበር። የማን ህግ ይበልጣል? ምንም ጥርጥር የለም፣ የአላህ ህግ ይበልጣል። ይሄ ዲናችን ነው፣ የምናፍርበት የምንፈራበት ነገርም አይደለም። ሐቁ ይሄ ነው ማለት ነው። قال حدثنا إسحاق بن منصور قال حدثنا النضر بن شميل قال أخبرنا حماد بن سلمة عن عاصم عن زر عن حذيفة عن النبي صلى الله عليه وسلم نحوه هكذا بمعناه. قال حماد بن سلمة عن عاصم عن زر عن حذيفة. ይሄው ሐዲስ በሌላ ሰነድ የቅድሙ ሐዲስ ላይ عن أبي وائل عن حذيفة ነው። አቡ ዋኢል ከሑዘይፋ ነው የዘገቡት። ከዚያ በፊት ያለው ሰነድ ትንሽ ይለያል። ይህንኑ ሐዲስ ራሱን ዘግበዋል ማለት ነው ከሑዘይፋ ብኑ የማን። እዚህኛው ሐዲስ ላይ ግን عن زر عن حذيفة በሚል ተዘግቧል። قال حماد بن سلمة عن عاصم عن زر عن حذيفة ብለው ሐማድ ይህንን ጠቅሰዋል። እና ሰነዱ ትንሽ ለየት ያለ መስመር አለው። ሐዲሱ ግን هكذا بمعناه ልክ እንደዚሁ አሁን በተጠቀሰው መልኩ ከዚር፣ ዚር ደግሞ ከሑዘይፋ ዘግቧል የሚለውን የዚህን ሐዲስ ትርጉም የሚሰጥ ሪዋያን ዘግበዋል ነው። እና ከዚህ ከነቢዩ ዓለይሂ ሰላቱ ወሰላም ስሞች ማብራሪያ ብዙ ነገር ነው የምንጠቀመው። የነቢያችን ዓለይሂ ሰላቱ ወሰላም ስሞች ስም ብቻ ሳይሆኑ ውስጣቸው ያዘሉት ማዕናዎች፣ ያዘሏቸው ብዙ ማዕናዎች አሉ የነቢዩ ዓለይሂ ሰላቱ ወሰላም ስሞች። እና የነቢዩ ዓለይሂ ሰላቱ ወሰላም ስሞችን በእነሱ ልጆቻችንን መሰየም ይወደዳል። ያኒ በተለይ ሑበን ቢረሱሊላሂ ሰለላሁ ዐለይሂ ወሰለም፣ ነቢዩን በመውደድ ምክንያት እሳቸው ራሳቸው በስማቸው መሰየምን ፈቅደዋል። ሙሐመድ ተብሎ አንድ ሰው እንዲጠራ፣ ያኒ አሕመድ ተብሎ እንዲጠራ፣ በነቢያቶችም ስሞች እንደ ኢብራሂም ባለው መጠራትም ጥሩ ነው፣ ነቢያቶች ስሞች ስለሆኑ ማለት ነው። ከነቢዩ ዓለይሂ ሰላቱ ወሰላም ስሞች ውስጥ አንዱም የሚጣልና የሚንቋሸሽ የለም። የነቢይን ስም የሚያንቋሽሽ ሰው ወልዒያዙ ቢላህ ኢማኑ አደጋ ላይ ይወድቃል፣ እስልምናውን ያጣል። የነቢዩ ስሞች ሁሉም የሚከበሩና ሙሕተረም ናቸው ማለት ነው። የነቢዩን ስም ፈልገንበት ከጠራንና ከዚህ ብዙ ቁም ነገር ኢንሻአላህ ወስደናል። አላሁ ተዓላ ሰምተው ከሚጠቀሙት ያድርገን። በሌላ ጊዜ ደግሞ ሌላ ባብን ይዘን እንመጣለን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
رسول الله يمشي مع المسكين والأرملة في حاجة من غير ما أنفة، يخصف نعله، يخيط ثوبه، يحلب شاته ولن يعيبه طبعا، فمن خالطه أحبه.